السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። በባለፈው ቪዲዮ ይዤላችሁ የመጣሁት የነበረው እንዴት ማስታወቂያ ማስገባት እንዳለብን ቻናላችን ላይ አይተናል። አሁን ደግሞ በጠየቃችሁ መሰረት ኢንሻአላህ ዛሬ የምናየው ቪዲዮአችንን እንዴት ነው tag ማድረግ የምንችለው። በነገራችን ላይ tag በጣም ብዙ ጥቅሞች አሉት። ቪዲዮአችን በየያኔ ቻናላችን በጣም እንዲያድግልን ይጠቅማል። ያም ደግሞ ሌሎች tag ያደረግናቸው ቪዲዮዎች search በተደረጉ ሰዓት የኛም ቻናል አብሮ እንዲመጣና subscribe ኣችንም ሆነ ለሚያውቁን ሰዎች በቀላሉ ተደራሽ ሆኖ ቻናላችን እንዲያድግ ያደርግልናል። ስለዚህ እሱን እንዴት ነው የምናደርገው? የሆነ application በነገራችን ላይ description በማንኛውም ሰዓት ወስዳችሁ paste ማድረግ ትችላላችሁ። Copy paste። Tag ግን copy paste አድርጋችሁ ምንም አይሰራም። በመጻፍም የሚዘለቅ አይደለም፣ በጣም ብዙ ስለሆነ ማለት ነው። የሁሉንም ቻናል እንግዲህ በመጻፍ አይሆንም ለእያንዳንዱ ቪዲዮዋችን ማለት ነው። ስለዚህ በቀላሉ እንዴት application ኑን install አድርገን መጠቀም እንዳለብን አብረን እናያለን። መጀመሪያ እኔ አንድ ቪዲዮ ላሳያችሁ። ለምሳሌ እኔ tag ያደረኩትን ላሳያችሁና ከዛ ቀጥታ ወደ ፕሮግራሙ እንሄዳለን ማለት ነው። ከዛ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን እንችላለን። በቀጣይ የምለቃቸው ቪዲዮዎች notification ይመጡላችኋል ማለት ነው በቀላሉ። አሁን እኔ እዚህ ጋር የተጠቀምኩት እዚህ ጋር ይሄ title ነው። እንደገና ደግሞ እዚህ ጋር description አሁን እኔ የፈለኩትን ቻናል የራሴን የምጠቀማቸውን website ኦች እነሱን እዚህ ጋር መጻፍ እችላለሁ። ሌላም እንደዚሁ ሰዎች ወይም ደግሞ ለእኔ ቤተሰቦች ይጠቅማል ያልኩትን ነገር እዚህ ጋር በቀላሉ እንዲያገኙትና እንዲያዩት ማድረግ እንችላለን። ነገር ግን እሱም በ paste በማድረግ ነው፣ ኮፒ አድርገን paste በማድረግ ነው የምናገኘው። አሁን ግን እዚህ ጋር የምናየው ምንድን ነው? አሁን ወደታች ስንወርድ እዚህ ጋር show more የሚል አለ። Show more የሚለውን አንዴ click ስናደርግ ወደታች ይወስደናል። ወደታች ስንሄድ አሁን ምንድን ነው የምናገኘው? እዚህ ጋር እንደምታዩት እዚህ ጋር paid promotion አለ። ከዛ ወደታች ስትሄዱ automatic chapter የሚለው ጋር ከታች tag የሚል አለ። ያውና እዚህ ጋር ይሄ tag የሚለው ጋር እዚህ ጋር መተን save ስናደርግ ነው የሌሎችን የምንፈልገውን ቻናል የትልልቅ ቻናሎችን እነሱ የተጠቀሙትን tag አምጥተን እዚህ ጋር እንዴት ነው paste የምናደርገው ወይም ደግሞ እንዴት ይሄን መጠቀም እንችላለን የሚለውን አብረን እናያለን። አሁን እንግዲህ እነዚህ ከዚህ ጋር እንደምታዩት 500 እንትኖችን character ወይም ደግሞ 500 ፊደሎችን ማስቀመጥ እንችላለን። ይህን ሁሉ ደግሞ በጽሁፍ እና እንደዚህ ሁሌ ቪዲዮ upload ባደረግን ቁጥር በጽሁፍ ይከብዳል። ስለዚህ እሱን እንዴት ማድረግ እንዳለብን አሁን አብረን እናያለን። Application ኑን መጀመሪያ ከ Play Store እናወርዳለን። ከዛም በኋላ የምንፈልገውን ቻናል ዩቲዩብ ላይ search አድርገን እንዴት ነው ወደዚህ የምናመጣው እሱን አብረን እናያለን።
እሺ፣ አሁን ቀጥታ ወደ ፕሮግራማችን ነው የምንገባው። Application ኑን እንደምታዩት እዚህ ጋር Play Store በመግባት Tag for Video ብላችሁ ትጽፋላችሁ። እኔ install ስላደረግኩት ቀጥታ እሱን ልክ እንደዚህ አይነት ምልክት ያለው ነው የመጀመሪያ ይመጣላችኋል። Tag for Video ብላችሁ ስትጽፉ እሱን click ታደርጋላችሁ። ከዛ በደንብ እንድታዩት ነው application ኑ። Application ኑ Tag for Video ልክ ይሄ ነው። ይህንን እኔ already ከዚህ በፊት install ስላደረግኩት open ነው የምለው። አሁን የምናደርገው ልክ ይህንን open እንደዚህ ካደረግን ቀጥታኛ የምንሄደው የት ነው? ዩቲዩብ እንሄዳለን። ዩቲዩብ ጋር እንሄድና፣ sorry የማስታወቂያ ነው። ዩቲዩብ ጋር ሄደን ምንድን ነው የምናደርገው? እኛ የምንፈልገውን ለምሳሌ እኛ የምንፈልገውን ቻናል እንጽፋለን ማለት ነው። አሁን እዚህ ጋር ዩቲዩብ እንውሰዳችሁ። ዩቲዩብ አሁን እኔ ለምሳሌ ከዚህ በፊት አንድ tag የተጠቀምኩት ጨዋታ prank የሚል የኢትዮጵያ ቻናል አለ። ሌሎችንም መጠቀም ትችላላችሁ። በነገራችን ላይ ያ የእናንተ ምርጫ ነው የሚሆነው። እኔ ለምሳሌ ጨዋታ prank የሚል አንድ ከዚህ በፊት የወሰድኩት አለ ለ sample። አሁን እሱን አንዴ search እናደርጋለን ማለት ነው። Search ስናደርግ የሚመጡ ቪዲዮዎች የነሱ አሁን ለምሳሌ 111 ሺህ፣ 100 ሺህ፣ ወደ 500 ሺህ ቪዲዮ ይታያላቸው። ለምሳሌ ይሄ አሁን ለምሳሌ 960 ምናምን ሺህ ሰው የታየ ነው በ10 ወር ውስጥ። እዚህ ጋር አንዴ click እናደርግና ምንድነው የምንሄደው እኛ share እንላለን። Share ስንል share የሚለውን ወይም ደግሞ copy link የሚለውን ከመጫናችን በፊት እዚህ ጋር በተዘረዘሩት አሁን ለምሳሌ ዋትሳፕ copy link ን ብላችሁ መውሰድ ትችላላችሁ። ምናልባት እዚህ ጋር ከመጣላችሁም እሱ ጋር ቀጥታ ኮፒ መውሰድ ትችላላችሁ። ካልመጣች application ኗ ካልመጣችላችሁ ግን እዚህ ጋር copy link የምትለዋን አንዴ click እናደርጋለን። አሁን ኮፒ ሆኖልናል ማለት ነው። እኛ የምንፈልገው የቪዲዮውን እንትን ስለሆነ ማለት ነው። Copy link ብለን እንሄዳለን። አሁን ቀጥታ የት ነው የምንሄደው? የከፈትነው application አለ አይደል? እሱ ጋር እንሄዳለን። Application ኗ ጋር ሄደን search የራሱ search bar አለ። እሱ ጋር እንዴት ነው? ይቅርታ ማስታወቂያ ነው። ይሄን አጥፉና አሁን እሱን እየከፈተልን ነው። እዚህ ጋር ሄደን ይሄው search የምትላለች አይደለ? Search የምትለዋ ጋር፣ search bar ዋ ጋር ሄደን ያንን እኛ የጻፍነውን ወይም ደግሞ ኮፒ አድርገን ያመጣነውን እዚህ ጋር right click በማድረግ paste እናደርጋለን። ከዛ paste ስናደርግ፣ paste ካደረግነው በኋላ ወደታች ወርደን search የምትለዋ ምልክት ጋር search እናደርገዋለን ማለት ነው። Okay፣ አሁን search ስናደርገው ያውና እዚህ ጋር ያለው ከዚህ በፊት ያልኳችሁ ለምሳሌ እኔ የተጠቀምኩት ያልኩት ይሄ ነው። ይሄው ለምሳሌ የቪዲዮ የተጠቀመው በሙሉ tag ኦች ይሄው tag ብሎ ይመጣልናል። ዜና ቲዩብ አለ፣ መረጃ ቱዴይ፣ ሰይፉ on EBS፣ አሽሩካ ምናምን በቃ አቤል ብርሃኑ፣ በቃ እናንተ የምትፈልጉ ኢትዮጵያ ኒውስ እና እንደገና delete አድርጋችሁም መጨመር ትችላላችሁ። ከዛ አሁን ይሄንን እናንተ የምታደርጉት ምንድን ነው? ቀጥታ እዚህ መታችሁ ኮፒ ብላችሁ ትይዛላችሁ ይሄን ማለት ነው። አሁን እናንተ የምትፈልጉት ወደ ራሳችሁ ቻናል ነው የምትፈልጉት። አሁን እዚህ ጋር ኮፒ አለ፣ copy select አለ፣ delete all የሚል አለ። እዚህ ጋር አሁን copy all የሚለውን አንዴ አሁን ኮፒ ሆኖልናል ማለት ነው። ይህን ኮፒ ያደረግነውን ቀጥታ የት ነው የምንሄደው? የራሳችሁ ቻናል ቅድም ያሳየኋችሁ tag የምትለዋን ራሳችሁ ጋር እንሄድና አሁን ለምሳሌ ይሄው እኔ Chrome ውስጥ ልግባና የኔ ቪዲዮ እዚህ ጋር አለ። ሁሉም የተጠቀምኩበት ነው። ለምሳሌ እኔ አንዱን ልክፈትና ላሳያችሁ። ይሄው እዚህ ጋር ይሄንን ብከፍት እዚህ ጋር ወደ ታች እንወርዳለን ማለት ነው። ወደ ታች ስንወርድ tag የሚለው ጋር እንሄዳለን። አሁን የኛ ይሄ description ነው። አሁን እዚህ ጋር ምንድነው show more የሚል አለ። Show more የሚለውን አንዴ click ካደረግን በኋላ ወደ ታች እንወርዳለን። አሁን tag የሚል እንፈልጋለን ማለት ነው። ወደ ታች ይኸው እዚህ ጋር tag የሚለውን ፈልገን እሱ ጋር ልክ tag ብለን እኛ መረጥንበት ጋር ይሄው tag የሚለው እዚህ ጋር አለ። አሁን እዚህ ጋር click እናደርጋለን። Sorry፣ tag የሚለው ጋር አንዴ click አድርገን አሁን እኛ ምንድን ነው የምናደርገው? Paste እናደርጋለን። ያመጣነውን ቅድም ያመጣነውን ለምሳሌ እኛ ኮፒ አድርገን ያመጣነውን paste እንላለን ማለት ነው። ያውና paste ስንል አሁን እንዳለ እዛ ጋር paste ያደረግነው tag የነበሩ በሙሉ እዚህ ጋር መጣልን ማለት ነው። ምንም መጻፍ አይጠበቅብንም። ይህን application በመጠቀም ቀጥታ በዚህ መንገድ እንጠቀማለን ማለት ነው። ከዛም በኋላ tag ኡ እንዲሄድልን save እናደርጋለን ማለት ነው። Save አድርገን እንወጣለን። አሁን ልክ በዚህ መንገድ እያንዳንዱን ቪዲዮአችንን መጠቀም እንችላለን። አሁንም ሌላ እንደዚሁ የምትፈልጉት ካለ አሁን ለምሳሌ ይሄ ለራሴ የመረጥኩት ወይም ደግሞ ለማሳየት ብዬ የገባሁት ነው። ሌላም እንደዚሁ በጣም በብዙ ሚሊየን subscriber ያላቸው የውጭ ቻናሎችንም ከፈለጋችሁ for example እኔ አሁን አንድ ልስጥ፣ አንድ ቻናል አለ ኢንዲያ ሴት ኢንዲያ የሚል፣ ሴት ኢንዲያ ለምሳሌ ይሄ ሴት ኢንዲያ የሚለው ወደ 116 ሚሊየን subscriber አለው። ከዚህ አሁን እኔ የፈለግኩትን እንደዚሁ episode የሚተላለፍበት dance channel ምናምን እንደዚህ የሚተላለፉበት ነው። እሱን አንድ እንደዚሁ ኮፒ በማድረግ እሱን እንይዛለን። ከዛም በኋላ copy paste አድርገን አሁንም ተመልሰን የት ነው የምንሄደው? ልክ እዛችሁ application ጋር ማለት ነው። Application ኑን ወስደን እጻፍ ያኔ search የምናደርግበት ቦታ ላይ ይሄው አሁን ሌላ ስናመጣ እዚህ ጋር ወስደን ይሄው right click በማድረግ paste እንላለን። Paste ካደረግን በኋላ ቀጥታ አይመጣልንም። Search ማድረግ አለብን። Search የምትለዋን አንዴ click እናደርጋለን ማለት ነው። ይቅርታ advertise አለው የ application ኑ ነው። ከዛ ልክ አሁን search ባደረግኩ ሰዓት ይኸው ኢንዲያ ትልቅ ቻናል ነው። በዛ ላይ ያሉትን በሙሉ ለምሳሌ እኛ ኢትዮጵያኖችን ብንጠቀም አሪፍ ነው። ምክንያቱም አብዛኛውን ጊዜ እኛ የሚተላለፍልን በዛ መንገድ ስለሆነ የእነሱ በእንግሊዝኛ ሊሆን ይችላል የቋንቋ እንትን ስለሚኖረው እኛ በሀገራችን ቋንቋ እንደዚህ tag ብናደርግ የተሻለ ነው ይሆናል እና ኢንሻአላህ ይህን ይመስላል። በዚህ መሰረት እየገባችሁ ቻናላችሁን ቪዲዮ tag ማስገባት ትችላላችሁ። አሁን እኔ already ይሄው አስገብቻለሁ፣ save ብዬ ወጥቻለሁ እና ኢንሻአላህ በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። ለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።